15ኛው የኢትዮጵያ ብሔራዊ ሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል ባሳለፍነው ሰኞ በመላው ሀገራችን ተከብሮ ውሏል። ለመሆኑ ኢትዮጵያውያን ከቀደመው ዘመን ጀምሮ ለሰንደቅ ዓላማቸው ያላቸው ክብር ምን ያህል ነው? የዛሬ የዜና ትንታኔያችን ትኩረቱን በዚህ ዙሪያ ያደረገ ነው። አብራችሁን ቆዩ።
ሕይወቱን ሸልሞ በደሙ ላስዋበሽ።
ዜጎች ሰንደቃቸውን ጠባቂ፣ ሰንደቋም ስለወከለቻቸው ሕዝቦች ሕያው ወካይ የመሆን ትስስር ስላላቸው ነው። ይህ በደምና አጥንት ላይ ዋጋ ላይ የሚመሰረት የሰንደቅ ክብርና ፍቅር ደግሞ ለየሀገራቱ ሕልውና ሲባል በተከፈለ ዋጋ ላይ የሚገለጽ ነው። ኢትዮጵያና ኢትዮጵያውያን ደግሞ ስለ ሰንደቅ ዓላማቸው ክብር የከፈሉት ዋጋ ሲታሰብ አንዱ ለአንዱ ያለው ፍቅርና ውክልና ምን ያህል ጥልቅና ስሜት እንዳለው የተሳሰረ እንደሆነ ለመረዳት አያዳግትም። ለዚህም ነው እንግዲህ ኢትዮጵያና አረንጓዴ፣ ቢጫና ቀይ ቀለም ያለው ባለአርማ ወካይ ሰንደቋ በኢትዮጵያውያን ዘንድ በእንባ እንኳን መግለጽ የማይችሉት ጥልቅ ሲቃ ውስጥ የሚከታቸው። ኢትዮጵያውያን ስለ ሀገር ክብርና ሉዓላዊነት ሲዋደቁ ሰንደቃቸውን ከፍ አድርገው ብቻ ሳይሆን በልባቸው አትመውም ነው። ይህ በልብ ያለ የሰንደቅ ዓላማ ክብር የማይቻል የሚመስለውን ገድል በአድዋ ተራሮች ላይ ፈጽመው ለአፍሪካም ብሎም ለመላው ጭቁን ሕዝቦች የነጻነት ችቦ እንዲለኮስ አስችሏቸዋል። ኢትዮጵያውያን በሀገራቸው ሕልውና ላይ የመጣ ወራሪን አሳፍረው ሲመልሱ የኢትዮጵያውያን አንድነትን ለመናድ ከውስጥ የሚነሱ ባንዳዎችን አደብ ለማስያዝ ቆርጠው ሲነሱ ሰንደቅ ዓላማቸውን ጨብጠው ቃላቸውን በመሐላ በማሰር ነው ፍቅር በወለደው እንባ ታጅበውና ሰንደቃቸውን ከፍ አድርገው የሚተሙት። ይሁን እንጂ ይሄን የኢትዮጵያና የኢትዮጵያውያንን ከፍታ የሰንደቃቸው ክብር እንደ ሾህ የሚወጋቸው፣ እንደ ቶን የሚለበልባቸው የውስጥና የውጭ ጠላቶች ኢትዮጵያውያን የአንድነታቸው ማህተም፣ የነጻነታቸው ምልክት የሆነውን ሰንደቅ ዓላማቸውን ዝቅ ለማድረግ፣ በሰንደቅ ዓላማቸው የጋራ መግባባት እንዳይኖራቸው ለማድረግ በተለይ ከ2010 ዓ.ም በፊት ባሉት 27 ዓመታት በመንግስታዊ መዋቅር በታገዘ መልኩ ሲሰሩ ቆይተዋል። ኢትዮጵያውያን በጋራ እኩል ቀና ብለው የሚመለከቱላት፣ እኩል ዋጋ ከፍለው የሚያስከብሯት፣ እኩል በፍቅሯና በክብሯ የሚያነቡላት እንዳይሆኑ ለማድረግም በብዙ ጥረዋል። ይሁን እንጂ እነኚህ የሀገርና ሕዝብ ጠላቶች እንደ ምኞትና ስራቸው ሊሆንላቸው አልቻለም። ምክንያቱም ምንም እንኳን የጋራ የሆነ ስምምነት የለንም የሚል ቅሬታ ቢነሳም
ሕይወቱን ሸልሞ በደሙ ላስዋበሽ።
ኢትዮጵያውያን ሰንደቅ ዓላማቸውን ከክብሯ ዝቅ እንድትል ለሚሻ የትኛውም ኃይል ዕድል የሚሰጡ አልሆኑም። ይህንንም እኩያኑ ከፋፍለን አንድ እንዳይሆኑና እንዳይግባቡ አድርገናቸዋል ብለው ባሰቡበት ጊዜ ሀገር ሊያፈርሱ ሰንደቋን ሊያዋርዱ በተነሱበት ወቅት ኢትዮጵያውያን በዚች ሰንደቅ ዓላማቸው ተማምለውና አስቀድመው በጋራ ዋጋ ከፍለው ሀገራቸውን አድነዋል፣ ሰንደቃቸውንም አስረክበዋል። ይህ የማይዋዥቅ የኢትዮጵያውያን የሰንደቅ ዓላማቸው ክብርና ፍቅር ነው። ሆኖም ይህ ጥልቅ የሕዝብና የሰንደቅ ዓላማ ፍቅርና ክብር በትውልዱ ውስጥ እንዲሰርጽ መስራት፣ ትውልዱ ይህ ስሜት እንዲጋባበትና የማይደራደርባት ወካይ ምልክቱ መሆኗን በውል እንዲገነዘብ ማድረግ ይገባል። በዚህ ረገድ የሰንደቅ ዓላማ ክብር እንዲከበርና በዚህም ትውልዱ ስለ ሰንደቅ ዓላማው እንዲያውቅ ለማድረግ የተጀመረው ጥረት መልካም ነው። ዘንድሮም ለ15ኛ ጊዜ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ሐሳብ ባሳለፍነው ሰኞ ተከብሯል። ይሁን እንጂ በዚህ መልኩ በዓመት አንድ ቀን በሚከበር በዓል ስለ ሰንደቅ ዓላማ ክብርና ፍቅር ማስተማር በቂ አይሆንም። ቀሪ ቀናቶችንም ማስተማር ተገቢም አስፈላጊም ነው፣ በተለይ ለትውልዱ። ስለሚወዷት ይጠብቋታል፣ ስለሚወዷት ደም ያፈሱላታል፣ ስለሚወዷት አጥንት ይከሰክሱላታል፣ ስለሚወዷት ሕይወታቸውን ያለ ስስት ይሰጧታል። ደስታዋ ደስታቸው፣ ሐዘኗ ሐዘናቸው፣ ጭንቀቷ ጭንቀታቸው፣ ሕመሟ ሕመማቸው ነው። ገናናውን ስሟን እያነሱ ከፍ ያለው ክብሯን እያወሱ ስለ ክብሯና ስለ ፍቅሯ ሲሉ በጦር በጎራዴ ተዋድቀው አስከብረዋታል። አባቶቻችን በባዶ እግር በሾህ በአሜከላ እየተጓዙ በክፉ ከሚያዩት ከልለዋታል። ብረት ቀጥቅጠው ጦር እያሾሉ ሳንጃ እየሳሉ ጎራዴ እያሳመሩ ጋሻቸውን እያስተካከሉ ዓይናቸውን ሳያራግቡ በተጠንቀቅ ጠብቀዋታል። ወሰኗን የሚሻገረውን ክብሯን የሚያልፈውን ቀጥተውላታል። ስለ እሷ ነውና እግራቸውን የሚወጋውን እሾህ አላስታወሱትም። በጥም የሚያንቃቃውን ጉሮሯቸውን አላራሱትም። ረሃብ የጠናባትን አንጀታቸውን አላጎረሱበትም። ረሃባቸው፣ ጥማታቸውና ድካማቸው ከሀገራቸው አይበልጥምና የጠየቀቻቸውን ሁሉ ይከፍላሉ፣ ያላቸውን ሁሉ ያደርጋሉ።
ሕይወቱን ሸልሞ በደሙ ላስዋበሽ።
ሀያላን ነን የሚሉት ከመታሰሳቸው በፊት እሷ በስልጣኔ ዘምናለች። አለት ጠርባ አብያተ መቅደስ ገንብታለች። ውብ መስጊዶቿንም አንጻለች። ፊደል ቀርጻ ታሪኳን መዝግባለች። በታሪክ እንደገነነችና እንደደመቀች ዘመናትን ተሻግራ ዛሬም እንደ አብሪ ኮከብ ታበራለች። ሀገራችን ኢትዮጵያ ደመቅ ብላ ትታያለች፣ ከፍ ብላ ትቀመጣለች። ቃል ኪዳን ባረፈባት፣ ተስፋ በተሰጠባት፣ ማዕበል በተሻገሩባት፣ የጨለማ ዘመን ባለፉባት፣ የምህረት ዘመን በታወጀባት ሰንደቋ ተከብራለች፣ ደምቃለች። ሰንደቋ በኮረብታዎቿ ትውለበለባለች። በተራራዎች አናት ላይ ከፍ ብላ ትታያለች። እሷን የሚመስል ሰንደቅ የተሰጠው እሷን የመሰለ ሰንደቅ ያለውም የለም። ያሸበረቀው ሰንደቋን በተራራዎች አናት ላይ የደመቁት ምልክቷን ከዳር ዳር የሚያበራው አርማዋን የሚነኩት ወድቀዋል። የደፈሩት አልቀዋል። ከሰንደቁ ግርጌ ወድቀው እንዳልነበርም ሆነዋል። እንደ ትቢያ በነዋል። እንደ ሸክላም ተሰባብረዋል። ለምን? ከሰንደቁ ጋር ኃይል አለና ነው። ሰንደቁ በተነካ ጊዜ የሚቆራረጥ ረቂቅ ሰይፍም አለው። በአረንጓዴ ቢጫ ቀይ ሰንደቅ የተዋበች በታሪክ ቀድማና ገናና ሆና የተመዘገበችው ኢትዮጵያ የነኳትን ጠላቶች ሁሉ እያሸነፈች፣ ፎክረው መጥተው እያስለቀሰች፣ ይቅርታና ምሕረትን ያስለመነች፣ ደንፍተው መጥተው ውሃ እንደገባበት እሳት ያጠፋች ኢትዮጵያ የተሰኘች ረቂቅ ሀገርም አለች። ይቺ ሀገር ጀግኖች ይኖርባታል። ድሆችና ጻድቃን ይወለዱባታል። የማያንቀላፉ ልጆች ይጠብቋታል። አያሌ ታሪክ ይሰሩበታል። ኢትዮጵያ ፈተናዎች አያጡላትም። ጠላቶችም አይገፏትም። መከራዎቹ አያስቀሯትም። ጨለማዎቹ ጥላቸውን አያጠሉባትም። ለእሷ የተገነባ በጨለማ ዘመን ማብራት ፈተናዎችን በድል መወጣት ብቻ ነው። አበው ሞቱላት፣ ቆሰሉላት፣ ደም አፈሰሱላት። ኢትዮጵያ ዝም ብላ አልጸናችም። ኢትዮጵያ ዝም ብላ አልቆመችም። ኢትዮጵያ በዋዛ አልኖረችም። በቀላል ነገር በታሪክ አልደመቀችም። ኢትዮጵያ በአያሌ ስልጣኔዎች የተራቀቀችው የራሷን መልክና ማንነት ይዛ የወጣችው በልጆቿ ብርታትና አንድነት ነው። ከአረንጓዴ ቢጫ ቀዩ ሰንደቅ ግርጌ አንድነት፣ ጽናት፣ ረቂቅ እውነት፣ ያልተበረዘ ማንነት፣ ድንቅ እሴትና የተለየ ውበት አለ። ሰንደቋ መነሻ፣ ሰንደቋ ድል መንሻ፣ ሰንደቋ መዳረሻ፣ ሰንደቋ ውበት፣ ሰንደቋ ማንነት፣ ሰንደቋ አንድነት፣ ሰንደቋ ምልክት፣ ሰንደቋ በረከት፣ ሰንደቋ ረድኤት፣ ሰንደቋ ተስፋ ነው።
ሕይወቱን ሸልሞ በደሙ ላስዋበሽ።
ለአረንጓዴ ቢጫ ቀይ ሰንደቅ የተከፈለው ዋጋ ያልገባቸው ሰንደቁ ጨርቅ ነው ይሉታል። የአረንጓዴ ቢጫ ቀይ ሰንደቅ ቃል ኪዳን ያልሰረጸባቸው ሰንደቁን ይንቁታል፣ ያዋርዱታልም። አረንጓዴ ቢጫ ቀይ ሰንደቅ ግን ጨርቅ አይደለም። አዲስ ሲሆን የሚለብሱት፣ ሲያረጅ የሚጥሉት ጨርቅ አይደለም። በሞቀ ጊዜ የሚያወልቁት፣ በበረደ ጊዜ የሚደርቡት ሰንደቁ ጨርቅ አይደለም። ዘመን የሚያስረጀው፣ ጊዜ የሚፈጀው ሰንደቁ ተራ አይደለም። እንዳሻ የሚሰቅሉት፣ እንዳሻ የሚያዋርዱት ሰንደቁስ ማንነት ነው በኩራት የሚኖሩበት፣ ምልክት ነው ባሻገር የሚታይበት፣ ብርሃን ነው የሚያበሩበት፣ ምሰሶ ነው ሀገር የሚያጸኑበት፣ ረቂቅ መሰላል ወደ ከፍታ የሚወጡበት፣ በትር ነው ባህር ከፍለው የሚሻገሩበት፣ የድል መንሻ ነው ጠላትን የሚቀጡበት፣ ውበት ነው በዓለማት ፊት ደምቀው የሚታዩበት፣ አስፈሪ ግርማ ነው ጠላትን የሚያስደነግጡበት፣ ዘውድ ነው በግርማ የሚጭኑት፣ ደም ነው ከአጥንትና ከነፍስ የማይለዩት። አርበኞች ሞትን የናቁት አሚካላን እየተሻገሩ የጠላትን አንገት የቀነጠሱት በሰንደቁ ፍቅርና ክብር ነው። በቀደመው ዘመን በሰንደቁ አምላክ የሚለው ኃይል ክብር ነበረው። በእርግጥ አሁንም ፈጽሞ አልጠፋም። የቀደመውን ያልረሱ የአባትና የእናት ቃል ኪዳናቸውን የሚያስታውሱ በሰንደቁ አምላክ ሲባል ይነሳሉ። በሰንደቁ አምላክ ሲባል ለግድያ የዘረጉትን እጃቸውን ይመልሳሉ። በዚህ ዘመን ሰንደቁ ሲነሳ፣ ስለ ሰንደቁ ሲወሳ የሚያንገሸግሻቸው ተፈጥረዋል። ሲሻቸው ከፖለቲካ ስርዓት፣ ሲሻቸው ለአንድ ወገን ብቻ ይሰጡታል። ይባስ ብለው ራሳቸው የፈጠሩትን ሰንደቅ አንስተው አረንጓዴ ቢጫ ቀይ ሰንደቅ ዝቅ ዝቅ ያደርጉታል። ዳሩ ግን አረንጓዴ ቢጫ ቀይ ሰንደቅ አይዋረድም፣ ከከፍታው ማማም አይወርድም። አረንጓዴ ቢጫ ቀይዋ ሰንደቅ ኢትዮጵያውያን በጋራ የሚሞቱላት፣ ኢትዮጵያውያን በጋራ የደሙላት፣ በጋራ ያስከበሯት፣ በጋራ የተዋቡባት፣ የሚዋቡባት፣ የሚደምቁባትም ናት። የኢትዮጵያ ሰንደቅ ጨለማውን ያበራች፣ ትውልዱን ሁሉ ያኮራች፣ ባሻገር ደምቃ የታየች ናት። ሰንደቋ ማንነትና ምልክት ናትና ዛሬም ወታደሮች ከፊታቸው አስቀድመው ይገሰግሳሉ። አትሌቶች ሰንደቋን አንስተው በዓለም አደባባይ ያውለበልባሉ። ስለ ፍቅሯ ያለቅሳሉ። ስለ ክብሯ ዝቅ ብለው ይስማሉ። ሰንደቋ ማንነትና ውበት ናት። ታርቆ ክንዴ እንደጻፈው።